የሀገሪቱ ከፍተኛ ባለስልጣን ቀብር ነው። 4 ኪሎ ታምሳለች። በግርግር መሃል አደባባዩን አለፍ ብሎ አንድ ድሪቶ የለበሱ ማየት የተሳናቸው መነኩሴ በትራቸውን ይዘው መንገድ ለመሻገር ሲቸገሩ ሳይ እንደው ይችን አረክ ብሎ ፈጣሪ የጨብሲ ገድ ቢለኝ ብዬ በግዴለሽነት ሄጄ እጃቸውን ያስኳቸው።
ተባረክ ልጄ ተባረክ፣ እንጀራ ይውጣልህ፣ ቀን አይጨልምብህ።
ላስቸግራቸው እንደሆነ አውቀው ምርቃቱን አሽጎደጎዱት። አሜን አባቴ፣ ኑ አሁን እንሻገር። አባ ከእርምጃዬ ላለመቅረት በፍርሃት ዱብ ዱብ እያሉ ተከተሉኝ።
እግዚአብሔር ይባርክህ የኔ ልጅ፣ እባክህን እንጦጦ ራጉኤል ነው የሚሄደውና መኪና አሳፍረኝ፣ ደካማ ነኝ ልጄ። ባይሆን የሻይ እሰጥሃለሁ። ጎሽ የኔ ልጅ።
የሻይ? አቤት ፈጣሪ፣ ሰማኝ ማለት ነው። ኪሴ ባዶ፣ በዚያ ላይ ጫቱን ባጣ እንኳ የሲጃራ ሱስ እያዛቀኝ ነው። አረ ምን ችግር አለው አባ፣ እዛው አደርሶታለሁ።
የእንጦጦ ባስ ተሳፍረን ነው የምንሄደው።
አባ ወንበሩ ላይ ኩርምት ብለው ቁጭ አሉ። በዚህ እርጅና ዓይናቸው ሳያይ ደፍረው ከቤት መውጣታቸው ገረመኝ። ሰውነታቸው ደቃቃ ነው። አስኬማቸውን ጨምሮ ቀሚሳቸው ቢበጣጠስም ሙሉ ጥቁር ለብሰዋል። እግራቸው ላይ ጫማ የለም። አጭር ጠይም ናቸው። እንደ መሪ እንደ መቋሚያ የምትሆን መቋሚያቸውን ይዘው በመሃል በመሃል ሲያነበንቡ ይሰማኛል። አጠገባቸው ያየኝ ሁሉ እንደሚገረም ግልጽ ነው። እኔ ጸጉሬ ፊቴን የሸፈነ ሱስ ያገረጣኝ ጨበሬ፣ በዚያ ላይ ልብሴ ዘመኑን የተከተለ ሰፊና ቡትቱ። ከአባ ጋ ምንም ሳናወራ እሳቸውም እየጸለዩ እኔ የሚሰጡኝን ሳንቲም እያሰብኩ ደረስንና ልሸኛቸው እጃቸውን ያዝኩ።
እንደው ከተማዋ አድጋለች፣ ምን መስላለች ልጄ?
አዎ ብዙ ነገር ተለውጧል አባቴ። እርስዎ እዚህ ነዋሪ ነበሩ?
አዎ ነበርኩ የኔ ልጅ። አንተ ታዲያ ተማሪ ነህ?
አይ አይደለሁም፣ ተመርቄ ስራ አጣሁ አባ።
አይ ይህማ በሀገር የመጣ ነው። ታዲያ በጊዜህ እየተጠቀምክ ነው?
አይ አባቴ ተስፋ ቆርጫለሁ፣ ሰልችቶኛል።
እባክህ ልጄ እንደው የዓለም ነገር ይቅርብህ፣ ሱስም ካለ።
ሱስ? እኚህ ሰውዬ ያውቁኛል እንዴ? አይ ሱስ እንኳ የለብኝም። ዋሿቸው።
እንደው አንዲት ታሪኬን ላጫውትህ የኔ ልጅ። ሱስ መጠጥ ማለት እድሜን የፈጀሁበት ነበር።
ወጣት ሳለሁ እንደ እኔም አጫሽ እንደ እኔም ጠጪ የለ። ይሄ ሱሴን እንዳቆም ብመከር አልሰማውም። በኋላ ከጓደኞቼ ጋር ስጠጣ አምሽቼ ስገባ ሰራተኛችን መልኳ ሰውነቷ ማለለኝና ደፈርኳት። አባቴ በሰዓቱ ሃይማኖተኛ የሕግ ሰው ስለነበር አንጠልጥሎ ለሕግ አስረከበኝና ለረጅም ዓመታት ታሰርኩ። ከእስር ስወጣ እኔ ጎልብሼ አባቴም በዕድሜ ብዛት ሞቶ ሁሉ ነገር ተቀይሮ ነበር። ሁሉ ነገር ሰልችቶኛል። እዚሁ መጣሁና በቆይታ ብዛት እግዚአብሔር የራሱ እንደሆነ ፈቅዶ በምንኩስና 37 ዓመት ኖርኩ። ከዚህ ግቢ ወጥቼም አላቅም። ዛሬ ግን ግድ ቢሆንብኝ ታዲያ ከዚህ ሁሉ ዓመታት በኋላ እንዴት እንዲደክመው አይኑት ሳያይ ወጡ አባ? ከተማው እኮ ለሚያይም ያስቸግራል። አይ የኔ ልጅ ግድ ሆኖብኝ ነው የወጣሁት። ልጄን አፈር ላለብስ። አይዞህ የኔ ልጅ፣ አሁን ለኔ ሁሉም ነገር ትርፍ ነው። ሁሉን የተውኩት እኮ አምላኬን ስከተል ነው። ያቺ በኃይል የተኛዋት ሰራተኛ ያኔ ስታሰር ጸንሳ ነበር። ታዲያ ልጁም የተባረከ አእምሮም ብሩህ ነበር። ዛሬ የተቀበረው የሀገሪቱ ከፍተኛ አመራር የኔ ልጅ ነው። እርቅ ወርዶ ከእናቱ ጋር እየመጡ ይጠይቁኝም ነበር። እናቱ ስታልፍም ጊዜ ሲኖረው ደበቅ ብሎ መጥቶ ያየኛል። አሁን ግን በፖለቲካ በክፎች እጅ ተገድሎ ቀብሩን ሲያስረዱኝ ከሩቁ የልጄን አስክሬን ተሰናብቼ ስወጣ ነው ያገኘኸኝ። ፈጣሪ ሆይ ምኑን ነው የምታሰማኝ? በዚህ ልክ ዓለምን መጥላት ይቻላል? ግን እኚህ አባት ጨዋታቸው አፍዝዞኝ እየሰሟቸው ራጉኤል ደረስንና ልንለያይ ሆነ። አብሬያቸው ብገባ ብዬ ተመኘሁ። ግን ቤተ ክርስቲያን ደርሼ የማላቅ፣ በተለይ ልብሴ፣ በዛ ላይ ጸጉሬ፣ ሱሴ። አባ ደርሰናል፣ በቃ እርሶ ይግቡ አባቴ። አይ እንደው አባት ደጅ ተደርሶ ሳይገባ ይኬዳል። ቅኔያቸው ገብቶኛል፣ ግን አይሆንም። በልንካ የታክሲ ብለው በእጃቸው ጨብጠው ያዘጋጇትን 10 ብር ሊሰጡኝ እጃቸውን ሲዘረጉ መቀበል ከበደኝ። በፍጹም አይሆንም፣ በጸሎት አስቡኝ ያልኳቸው።
እሳቸውን ማግኘት ብቻ ትርፍ ነበር። ልቤን ስብርብር አድርገውታል።
በል እንግዲህ እኔን ከፈለግከኝ ነገ ጠዋት እዚሁ ግቢና ማወራሃለኝ። ታዲያ ጸጉርህን ተቆርጠህ ልብስህን መቀይርና ና፣ አደራ አደራ
ብለው ጥለውኝ ሄዱ። ምን አባ ያ ያሉ እንዴ? እንዴት ያውቁኝ? አባ አይናቸው ያያል፣ ግን መልስ አልሰጡኝም። ትተውኝ ገቡ። ደነገጥኩ። ለምን አይነ ስውር መሰሉ? ታሪካቸው እውነት ነው ግን? ሌሊቱን ሱቅነጠነጥ ነጋ። ጸጉሬን መቆረጫ ብር ብፈልግ ስላጣሁ ልብስ ብቻ ቀይሬ ከነጨበሬ 12 ሰዓት ተኩል ትንሽ ተራራ ወጥቼ እንጦጦ ተገኘሁ። ግቢው ሰፊ ነው። ምዕመናን በየቦታው ቆመው ጸሎት እያደረጉ ነው። ከየት እንደሆነ ማላቀው የዕጣን ጢስ ግቢው ላይ ረቦ በመልካም መዓዛ ውዶታል። ቤተ ክርስቲያኑን ዞሬ በዓይኔ አባን ስፈልግ ከሩቅ መጽሐፋቸውን ይዘው ትልቁ የወይራ ዛፍ ስር ቆመው ሲጸልዩ ያየኋቸውና እስኪጨርሱ ጠብቄ ተጠጋሁ። አባ ሰላም አደሩ?
ሰላም። ማነህ አንተ?
ኮስተር ብለው፣ እኔ ትናንት ከቀብር ሲመጡ የሸኘሁት ልጅ ነኝ።
ሂድ አንተው ወንበዴ ሌባ፣ አላቅህም። ጨበሬ ሂድ ከዚህ።
ኧረ አባ ነገ እፈልግሃለሁ ብለውኝ ነበር እኮ።
ሂድ ብዬሃለሁ። አንተ ሌባ፣ አንተ ኃጢአተኛ ነህ። ምን ትሰራለህ እዚህ?
አባ ጨው ሲያመናጭቁኝ ደንግጬ ጥያቸው ሄድኩና አንድ ጥግ ተቀመጥኩ። መውጣት አስጠላኝ። አንገቴን አቀርቅሬ ምርር ብዬ አለቀስኩ። ከደቂቃዎች በኋላ ባቀረቀርኩበት አንድ ትንሽ ለስላሳ መዳፍ ጸጉሬን ሲደባብሰኝ ተሰማኝ። ደንግጬ ብንን ስል እነዚህ አባት ነበሩ በፍቅር እያዩኝ።
አባ ይቅር በሉ፣ በድዬ ከሆነ ይቅርታ።
ተንበርክኬ ወደ ላይ እያዩኋቸው እያነባው ለመንኳቸው።
ተነስ ልጄ፣ አልበደልክም፣ ጥሩ ነው የሰራኸው።
አባ ከወደኩበት አንስተው አረፍ እንድል ጠየቁኝ።
አየህ ልጄ፣ ትናንት ያልኩ ሁሉ ታሪክ እውነት ነው፣ የእኔ ታሪክ ነው። ግን አይነ ስውር አልነበርኩም። በዚች አይኔ ሰበብ በሰውም በፈጣሪም ነውር የሆነ በደል ፈጽሜያለሁ። በመጠጥ በሱስ ነፍሴን አሳድፌያለሁ። ታዲያ እንደ ስምዖን ጫማ ሰፊው በፍቶት ያሰናከለችኝን አይኔን ለማውጣት ባልደፍር እዚሁ ከተወሰንኩባት ቅጥሬ ግድ ሆኖብኝ ልጄን ልቀብር ብወጣ ዓይኔ ክፉ እንዳያይ በፈቃዴ ለሰዓታት አጨለምኳት። ቀኝ ዓይንህም ብታሰናክልህ አውጥተህ አንተ ጣላት። ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና ይላል በማቴዎስ 5:19 እስከ ቁጥር 29 ስታነበው። ሱስ ውስጥ መሆንህን ያወቅኩት ገና ስትቀርበኝ በጠረንህ ነው። እንዲህ የሚያሰናክለንን ሁሉ ከሕይወታችን ካላራቅን ከፈጣሪ እንጣላለን። ከሱስ ራቅ ልጄ። ቅድም እንዲያ የሰደብኩህ ጠልቼ ሳይሆን ወደዚህ ስትመጣ ሰዎች ያባሩሃል፣ ይሰድቡሃል፣ ያንቋሽሹሃል። ከዚህ እንድትወጣ ሰይጣን በሰው አድሮ ይገፋል። እግዚአብሔር ግን ሁሌም እጁን ዘርግቶ ይጠብቅሃል። እንደዛ ሰድቤ ሳባርርህ ባለመውጣትህ ደስ ብሎኛል። ፈተናውንም አልፈሃል። ማንም ቢያስቀይምህ ቤትህን ጥለህ እንዳትወጣ። ሰው ሲወድ በምክንያት ፈልጎ ነው። ፈጣሪ ግን ያለ ምክንያት ወዶናል። በል አሁንና ወደ ቤት እንሂድ።
ዝሙተኛ ሱሰኛነቴን አይቶ አልተጸየፈኝም። ከዚህ በኋላ እኔ ክርስቶስ ነኝ። ወደ አባቴ ቤት ተመልሻለሁ። ሰውን ተስፋ አድርጌ ብዙ ጠፍቻለሁ። የማያውቀው ክርስቶስ ግን ተቀብሎኛል። እኔም በተስፋ ከእርሱ ጋር እኖራለሁ።